የሀገራችን እውቅ መሐንዲስና በርካታ የግድብና የኃይል ማመንጫ ፕሮጀክቶችን በመሐንዲስነት፣ በፕሮጀክት ማኔጀርነት በስፋት ሲያከናውኑ የነበሩት ኢትዮጵያዊ ኢንጂነር ስመኘው በቀለ በዛሬው ዕለት በመስቀል አደባባይ በግል መኪናቸው ውስጥ ሕይወታቸው አልፎ ተገኝቷል። በዚህም እጅግ ጥልቅ የሆነ ሐዘን በግሌ የተሰማኝ ሲሆን፣ በአጠቃላይም የውሃና መስኖ ኤሌክትሪክ ሚኒስቴርና የኢትዮጵያ ኤሌክትሪክ ኃይል የሐዘን ስሜት ውስጥ ይገኛሉ። መንግስትም በዛው ልክ በከፍተኛ ደረጃ አዝኗል። የታላቁ የኢትዮጵያ ህዳሴ ግድብ የግድቡ ግንባታ በዚህ በተፈጠረው ድንገተኛ አደጋ የፕሮጀክት ማኔጀሩ በህይወት ቢለየንም ስራው በተጠናከረ ሁኔታ ይቀጥላል። የወንድማችንና እንቁ የሆነው ኢትዮጵያዊ ኢንጂነር ስመኘው በቀለ መልካም ስራም ከዳር እንዲደርስ ሁላችንም እንሰራለን። የግድቡ ስራ ሂደት የሲቪል ስራው ግንባታ በጥሩ ደረጃ ላይ የሚገኝ ሲሆን የኤሌክትሮሜካኒካል ስራው መዘግየቱ እሙን ነው። ይህንን ለመለየትና ያሉትን ማነቆዎች ለመፍታት ሁሉም ባለድርሻ አካላት ማለትም የሚኒስቴር መስሪያ ቤቱ፣ የፕሮጀክቱ ባለቤት የኢትዮጵያ ኤሌክትሪክ ኃይል፣ የፕሮጀክት ማኔጅመንት ጽህፈት ቤት፣ የኤሌክትሪክ ኃይል ቦርድ፣ የስራ ተቋራጮቹ መሀንዲሶችና ስራ አመራሮች እንደዚሁም የነኛም ቦርዶች፣ ሁሉም ባለድርሻ አካላት በጋራ ሆነን እያየነው ያሉ በርካታ ጉዳዮች አሉ። ላለፉት ጥቂት ሳምንታት በዚያ ዙሪያ ያሉትንም ማነቆች ለመፍታት ጥሩ ስራዎችን ይዘናል። እነኚህ ያሉ ፕሮጀክቱ በፍጥነት እንዳይሄድ ማነቆ የሆኑትን ነገሮች ለይተን አውጥተን ለነሱም መፍትሄ እያገኘን ባለንበት ወቅት ነው እንግዲህ ወንድማችን በህይወት ያጣ ነው። እነኚህ የገጠሙ ችግሮችንም ለመፍታት እንደ ሀገር ሰፊ አቅም አለን እና የግድቡ የስራ ሂደትም በተፋጠነ መልክ እንዲከናወን እናደርጋለን። በተጓዳኝም እንግዲህ ከ technical ጉዳዮች ባሻገር የሃይድሮፖለቲክሱም መስመር የያዘበት ሁኔታ ነው ያለው። በተለይ በሶስትዮሽ ያለው ድርድር በጥሩ ደረጃ ላይ ደርሷል። በሶስተኛ ደረጃ የህዳሴ ግድብን የሚደግፈው የህዳሴ ምክር ቤት ማስተባበሪያ ጽሕፈት ቤት የህዝቡን አጠቃላይ ግድቡ የሁሉም ኢትዮጵያዊ እንዲሆን የሚሰራውም ስራ እንደዚሁም ስራ አስፈጻሚው ይህንኑ እውን ለማድረግና በጅምር ላይ ያለው ግድብ ተጠናቆ ወደ ውጤት እንዲደርስ ሰፊ ስራ ይሰራል። በአጠቃላይ የኢንጂነር ስመኘው በቀለ የህይወት ህልፈት ትልቅ ሀዘን የፈጠረብን ነው። የአሟሟቱንም ሁኔታ ለማጣራት የፖሊስ ምርመራ እያደረገ ሲሆን ውጤቱ እንዲፋጠንና ለህዝብም ይፋ እንዲሆን የበኩላችንን ጥረት እናደርጋለን። በመጨረሻም ውድ ቤተሰቦቻቸው፣ ወዳጅ ዘመዶቻቸው እንዲሁም በአጠቃላይ ለኢትዮጵያ ህዝብ መጽናናትን እንመኛለን።